ሰላም የሀገሬ ልጆች፣ እንዴት አመሻችሁ? ደህና አመሻችሁ ወይ? ሰላም ናችሁ ወይ? እንዴት ናችሁ? አላችሁ ወይ? አለን አለን። አማን ነው ወይ? ኧረ ምን አማን አለ? ኧረ ምን አማን አለ? የአፍሪካ ፖለቲካ እያለ ምን አማን አለ? እንደው ጌታ መድኃኒት ኢየሱስ ክርስቶስ ግን እንዴት ቢወደኝ ነው ዲሞክራሲ ያለበት ሀገር አምጥቶ ቁጭ አደረገኝ። ስፈልግ በጨለማ ስፈልግ በብርሃን እንደፈለኩ ብሄድ ማፊያ የለ፣ ማንጅራ መቼ የለ፣ እንደ ሀይታችሁ ከንፈር መምጠጥ የለ። እውነቴን ነው። እንዴት አደራችሁ? እንዴት ዋላችሁ? እና ይኸውላችሁ አሁን ዶክተር አብይ አህመድ 1 ሚሊዮን ዶላር ብሏል። እና ብዙዎቻችሁ ምን አላት አለኝ እያላችሁ ነው። ወይኔ የሰውየው ልጅ፣ ወይኔ እኔ የአባቷ ልጅ፣ በቃ ብዙ ተኝቻለሁ ማለት ነው። 1 ሚሊዮን ዶላር ለማጠራቀም ሀገሬ ገብቼ የዶክተር አብይ አህመድን ራት ለመብላት፣ የራት ግብዣ አብሮ ለመብላት ቆርጬ ተነስቼ በበረዶ እየሰራሁኝ ነው። የሀገሬ ልጆች እንግዲህ በበረዶ እንዳልወርቅባችሁ፣ ደግሞ ከወደቅኩኝ ኢትዮ ጃጎ በረዶ ላይ ነጠረች ብላችሁ ፈምሱብኝ አሏችሁ። ይኸውላችሁ የሰለጠነ ዓለም ስትኖሩ፣ መንግስት ያለበት ህግ ያለበት ሀገር ስትኖሩ እንደዚህ በጨለማ ትሄዳላችሁ። አዎ፣ ናምታኝ ብለው ራሱ አይመታኝም። ጀርመን ሀገር ናምታኝ ናምታኝ ብለው ራሱ አንቺ መቼ መጀመሪያ ነው የሚለኝ። እንዲህ እናቴ መድኃኔዓለምን እንኳን እንደ ህጉ አይፈሩትም። አዎ፣ የህጉን ያክል መድኃኔዓለምን አላህን ራሱ ጀርመኖች እግዚአብሔርን ኢየሱስን የህጉን ያክል አይፈሩትም። ህጋቸውን በጣም ነው የሚያከብሩትና አሁን እዚህ በጨለማ እየሄድኩኝ እውነቴን ነው የምላችሁ ናምታኝ ብለው አይመታኝም። እንዲህ ነይ አንቺ መጪ መጀመሪያ አንቺ ቅደሚ ነው የሚለኝ። ይኸውላችሁና የእናቴ አባቶቻችን አምላክ ቸሩ መድኃኔዓለም ህግ ያለበት ሀገር ጀርመን አምጥቶ ቁጭ ያደረገኝ ክብሩ ይስፋ ለመድኃኔዓለም። በጨለማ እንደፈለኩ እንደፈለኩ ሄጄ ሰርቼ እመጣለሁ። አዎ፣ ማፊያ የለ፣ ማንጅራት መቼ የለ፣ ቀማኛ የለ፣ የዚህ እምነት ተከታይ ነሽ የዚህ ብሔር ነሽ ብሎ የሚማታ የለ። አዎ፣ እንደዛ ነው እላችኋለሁ። ጀርመንን የፈጠረ ኢሮፕን የፈጠረ አምላክ ይክበር ይመስገን። የኔ ጌታ ምን አለበት ጀርመንን፣ ኢሮፖችን፣ አሜሪካኖችን የሰለጠኑ ዜጎችን የፈጠርክበትን እንጂ አፍሪካን ብፈጥርበት ኖሮ። እና እንደዚህ እንደምታዩኝ አረ ምን ትሰሪያለሽ? ከስራ እየገባሁኝ፣ አዎ ከስራ እየገባሁኝ ወደ ቤቴ ከስራ እየገባሁኝ ነው። በበረዶ እንዳልነጥር፣ ከነጠርኩኝ ግን ይቅር አላልኳችሁም። በረዶ ነው ያንተን ይላል ግላት ሆና ምንድን ነው የሚባለው? ያሙለጨልጫል። እና የሰለጠነ ሀገር ስትኖሩ እንደዚህ በጨለማ ራሱ ስትሄዱ ማንጅራት መቼ የለ። ያው የሰዎቹ ግቢ መብራት አበራ። ማንጅራት መቼ የለ፣ ቀማኛ የለ። በጨለማ ሽርኩቻ ላይ አሳቻ ቦታ ጠብቆ ደፋሪ የለ። አዎ፣ ምን ለምን የጀርመን ዜጎች መንግስታቸውን ከመድኃኔዓለም በላይ ይፈሩታል። አዎ፣ እና ደግሞ by the way እንደዚህ አይነት house ያለበት ሰፈር እየዞርኩኝ ራሴን እንደ ሀብታም ነው የማስበው። ራሴን እንደ ሀብታም ነው የማስበው። አዎ፣ ግን ዶክተር አብይ አህመድ 1 ሚሊዮን ካለ ወዲህ፣ ቆይ መሬቱን ላሳያችሁ። ይኸው በረዶ። ግን ዶክተር አብይ አህመድ 1 ሚሊዮን ካለ ወዲህ ሞራሌ ስብር ብሏል። ሞራሌ ስብር ብሏል። አዎ፣ እንደዚህ የሰው ግቢ የሰው አጥር እየቆጠርኩ ነው ቤት የምደርሰው። ታያችኋል። ምን የመሰለ የሰዎችን ግቢ አየት እያረኩኝ ነው ወደ ቤቴ የሚሄደው። እኔ አሁን እንግዲህ ማን ይነካኛል? እግዚአብሔር ራሱ ነይ ብሎ ሲጠራኝ ካልሆነ በስተቀር ማንጅራት መችም ቀማኛም። አዎ፣ ህግ የበላይነት የሚከበርበት እስከ ዛሬ በሴት ሲመራ ቆይቶ አሁን ልታስረክባለች መሰለኝ አንጌላ ማርከል። አዎ፣ ጀርመንን የፈጠረ ኢየሱስ ስሙ ይባረክ። ሃሌሉያ። እንደፈለኩኝ በዚህ በጨለማው ከኋላ ምን የለ፣ ጸጥ ያለ ሰፈር፣ ጸጥ ያለ ምን የለ ምን የለ። እንደዚህ ከስራ ስወጣ ማንም አይነካኝ፣ ማንም ጫፌን ናንካኝ እግሬን አንስቼ ራሱ ብሰጠው አይቀበለኝም። አሁን እንኳን አስገድዶ ሊደፍረኝ፣ እንኳን ማንጅራቴን ሊመታኝ ናንካ ብዬ ራሱ ብሰጠው ማንም አይነካኝም። በረጅም እንጨት አይነካኝም። ህጉን ከመድኃኒዓለም በላይ ነው የሚፈሩት። ህጉን ከመድኃኒዓለም በላይ፣ የፈጠራቸውን አምላካቸውን እናት አባታቸውን የህጋቸውን ያክል አይፈሩትም። ገብቷችኋል ወይ? በረዶ ግን አፍንጫዬን ጠዘጠዘኝ። አዎ፣ እንደዚህ አይነት በጽድ ግጥም ያለ፣ ይሄ በጽድ ግጥም ያለ ግቢ ነው። እንደዚህ አይነት ግቢ የሰው ግቢ እየቆጠርኩኝ በጽድ የታጠረ፣ በብረት የታጠረ፣ በግንብ የታጠረ የሰው ግቢ እየቆጠርኩኝ ቤቴ እደርሳለሁ። የእኔ እናት ድሀ በተስፋ ነው የሚኖረው። አዎ፣ የሰው ground plus one ቤት እቆጥርና ራሴ ባለ ሶስት ክፍል ቤት ውስጥ ገብቼ እፎይ ተመስገን ጌታ ይላሉ ማለት ነው። እና የሀገሬ ልጆች ክብሩ ይስፋ ለመድኃኔዓለም። የሀገር የተባረከ በሽርኩቻ ውስጥ እመቤቴን በአቋራጭ ነው የመጣሁት። አንድ ቀን ትንኮሳ የለ ለከፋ የለ። ራሱ ልተንኩስህ ራሱ ብትሉት አልኳችሁ እኮ ልምታህ ብትሉት ራሱ ቀድማችሁ እስክትመቱት ይጠብቃል። አይመታችሁም። ብንጣላ ብንሰዳደብ ራሱ ንኪኛ ጫፌን ንኪኛ ነይ ንኪኛ ብሎ ቅድሚያ እስከነካው ነው የሚጠብቀው። ኢትዮጵያ አለ እንጂ ታቦት በዚህ አያልፍም፣ በዚህ አታልፍም። አንተ ሙስሊም፣ አንተ ክርስቲያን፣ አንተ ፕሮቴስታንት፣ አንተ ኦሮሞ፣ አንተ አማራ፣ አንተ ትግሬ፣ አንተ ኦሮሞ፣ አንተ ወላይታ፣ አንተ አፋር፣ አንተ ሲዳሞ፣ አንተ ሀዲያ፣ አንተ ጉራጌ፣ ወለኔ ምናምን እየተባባለ ምድረ backward ጮማ ራሶች ነን እኮ አፍሪካውያኖች። እግዚአብሔርን ጮማ ራስ፣ እንደ አፍሪካ ሕዝብ ድህነትን የሚወድ ማፍረስ የሚወድ ጮማ ራስ አይቼ አላቅም። ከራሴ ጀምሮ ጮማ ራሶች ነን። እግዚአብሔርን ሰው ሀገሩን ተባብሮ ይገነባል፣ የህግ የበላይነትን ያስከብራል። መሪዎች ጮማ ራስ። እስቲ አንተ ደግሞ መሪዎች ጮማ ራስ፣ ተመሪዎች ጮማ ራስ፣ ሁላችንም ጮማ ራስ ነን። በቃ ምን ይሻለናል? ሞራ የተጠቀጠቀብን መጥሪያ ላርግባቸው ወይስ እናንተን አስወጥቻችሁ? በስልኬ ነው በሬን የምከፍተው። በቃ ላስወጣችሁ ወይም ቁልፍ ልፈልግ። መጥሪያ ላርግባቸው ላርግባቸው። ቤት የደረስኩኝ። አዎ ግቢ ያለችኝ እኮ እንዳቅሜ ትታያችኋለች። Hallo? Nein. ታያለሁ ታያለሁ። ቤት የደረስኩኝ እጄን ልታጠብ ነው። እጄን ልታጠብ ነው። ቤት የደረስኩኝ ከእናንተ ጋር እያወራሁኝ ቤት የደረስኩኝ።
Zeig dir.
ለኝ ስጦታ።
Das habe ich selber gemacht für dich.
Thank you. ነይ።
Und dann
እጄን ልታጠብ። ቆይ ግን እጄን እዛ ሁኝሽ ማለት ነው። Ja, noch nicht fertig Arbeit. Okay, ችግር የለውም። በቃ ይህ አንቺን ፊልምሽን እና ልጨርስ ራሱ።
Ja, ich gucke einen Film. Ich gucke gerade einen Film.
Ja.
Mama,
ወይ መጣሁ።
Ich weiß nicht, ob das gesagt
መጣሁ። እጄን ልታጠብ እና እንትን የሱሺ ወረቀት ይዤ መጥቻለሁ።
Hast du auch Avocado?
Ja, አቮካዶ፣ Gurke, alles። አቮካዶም Gurke ም ይዤ መጥቻለሁ። Lachs habe ich nicht.
Dann möchte ich Lachs mit Gurke und auch Avocado.
Okay.
Ich möchte
Ja, bei Bestellung ich sag dir, okay?
Falls ihr es vergisst, dann Chips mit Salz oder auch mit
ሳምሪ የቤት ጫማ Hausschuhe gibst du mir? የቤት ጫማዬን ላድርግ።
ጃኬቴን አወለቅኩ፣ እጄን ታጠብኩኝ። ከስራ ስመጣ ቀጥታ ወደ ኩሽና ነው። ምክንያቱም ቤተሰቦቼን እራት ማብላት አለብኝ። እኔ የሰውየው ልጅ ጀግኒት ወደ መሬት አድርጊዋ። Ja, እሺ።
Also Chips mit Salz oder mit Paprika und Katjes mit dieses Sauer Katjes.
Wenn wir bestellen, Samrai, wenn wir Samri, Kannst du zuhören lernen, wenn ich Bestellung mache?
Aber ich habe noch nicht zu Ende geredet.
Ja, wenn ich Bestellung mache, ich rufe dich, okay? Dankeschön. Dann mach weiter. Jetzt ich mache meine Sushi. Sushi ልሰራ Ja.
Mama. Das ist auch mit Gurke und
Ja, ich mache so. ሱሺ ልሰራ ነው። እንትኑ ሩዙን ቀቅየው ነው የሄድኩት። ስለዚህ አሁን
Warum machst du nie, wie, es gibt auch andere Sushi.
Ja.
Warum machst du nie so?
Ja, Samri, ich habe keine Zeit. Ich mache den leichte Sushi, okay? Ja. Lass er machen. እና የተከበራችሁና የክቡራና ክቡራን ሱሺ ልሰራ ነው እና ሩዙን ቀቅየው ነው የሄድኩት። ተራራ ሩዙን ቀን ቀቅየው ነው የሄድኩት፣ ግን ቀዝቅዟል። ቢቀዘቅዝም ችግር የለውም። It's okay ነው። እኮ ለማማን ይሄ ሩዙ የት አለ ሳህኑ? የሱሺ ሳህን እኮ ለማማን የኔነት ማንነት እኔነት ኮራበታለሁ። Oh my God, ሳህን የት አደረኩት? የኔነት የኔነት ማንነት ያው እጄን እንደገባው በደንብ ታጥቤያለሁ። ይህ እንግዲህ ቢቀዘቅዝም ሩዙን ቀቅየው ነው የሄድኩት። ለምን አሁን እስክቀቅል ድረስ ስለሚያቆየኝ ለራት ቀን ላይ ቀቅየው ትንሽ ጀምሬ ነው የሄድኩት። ቲክቶክ ላይ አሰራሩን አሳይቻችኋለሁ። ይሄ የሱሺ ሩዝ ነው። በነገራችን ላይ normal ሩዝ አይደለም፣ sushi rice ይባላል። ማየት የምትፈልጉ ከሆነ የሩዙን ፓኬጅ አሳያችኋለሁ። የሀገሬ ልጆች፣ ሩዙ ይኸው እጄን በደንብ በሳሙና ስለታጠብኩኝ እንትን ልበል ላውል ጃኬቴ ላውልቅ እንዴ? ይቅርብኝ ይቅርብኝ። እንደዚህ ጠቅላል ጠቅላል ላድርገው። ኢትዮ ምናምን hi፣ ሰላም ነው፣ እንዴት ናችሁልኝ? ሁላችሁንም ሰላም ብያለሁኝ። እና ያው ከስራ አብረን የመጣ ነው አይታችኋል። እኔ በጣም ጎበዝ ነኝ ስላችሁ በምክንያት ነው። አፈሻ ይሙት በጣም ጎበዝ ጅሩዬ ነኝ። ጎበዝ ጅሩዬ። ከስራ መጥቼ ቀይን ቁጭ አድርግ ጃኬቴን ውልቅ አድርጌ እጄን ተጠብዬ ወደ ኩሽና። ምክንያቱም I am mom, I must cook, okay? Yeah, I must. I'm not tired because I am happy with my family. ደስተኛ ከሆንክ አይደክምም። የኔ ጌታ፣ የሚደክምህ ብስጭታም፣ ጭቅጭቅ፣ ንትርክ፣ ንዝንዝ ያለበት ህይወት ነው እንድትደክም የሚያደርግህ። በህይወት ደስተኛ ከሆንክ ለቤተሰብህ ምንም አይደክምህም። ለራሴ ስለምን ዝም ብዬ ተኛለሁ? አሁን የሩዝ እንትኑን አሁን ነው ገዝቼ የመጣሁት። ያው የሱሺ ሩዝ የምትፈልጉ ከሆነ ይሄ ነው። የሱሺ ሩዝ የምትፈልጉ ከሆነ ይሄ ነው፣ መግዛት ትችላላችሁ። በነገራችን ላይ በ Apple iPhone በ11 ስለሆነ እየቀረጽኩ ያለሁት መብራት ከሌለ የሆነ ነገር ፊታችሁ ላይ ያመጣል። ምንድን ነው እንዳትሉ፣ አንዳንድ ጊዜ ማዲያት ያለባችሁ ያስመስላል። አንዳንዴ የሚያብረቀርቅ ነገር ያለባችሁ ያስመስላል። ፊታችሁን ይቀያይረዋል። ጠጋ ስትሉ፣ ራቅ ስትሉ Apple ይቀያይራል እና የ Apple ስልክ እንትኑ ነው እና ምንም አይነት filter ስለሌለው ስንቀሳቀስ ፊቴ ላይ አንዳንድ ነገር ካመጣ ጥያቄ እንዳትጠይቁ ልላችሁ ፈልጌ ነው። የመብሊያው ሶስ ይኸውና። So አቮካዶ፣ ሳምርዬ አቮካዶ ትፈልጋለች። አቮካዶ እና ይሄን እፈልጋለሁ። ቶሎ ቶሎ የማደርገው ያው ራስ ሰዓት እያለፈ ስለሆነ ለማድረስ ነው። እና እኔ እንደ ሀገር ቤት ሴት ነኝ፣ ጎበዝ ነኝ ልላችሁ ፈልጌ ነው። የሀገር ቤት ሴት ከስራ መጥታ ምግብ ታበስላለች፣ የአዲስ አበባም የከተማዋም ማለት ነው። ለቤተሰቦቿ ምግብ ታበስላለች። ከዛ በኋላ ቡና ታፈላለች። ከዛም ባልና ሚስት ቁጭ ብለው ቡና ይጠጣሉ። ገብቷችኋል? ከስራ እንደመጣች አትተኛም ወይ ሌላ እጭ ምናምን አትልም። በቃ ቀጥታ ወደ ኩሽና ገብታ ልክ እንደኔ በቃ የመስሪያ ቤት ልብሷን አወላልቃ ቀይራ፣ የኔ ያላወላለቅኩበት ምክንያት አሁን የሚቀቀል ነገር ስለማልሰራ ነው። እና ቀጥታ ወደ ኩሽና ገብታ ምግብ ታበስላለች። ራት ከተበላ በኋላ ቡና ይጠጣል። ባልና ሚስት ጨዋታ ይጫወታሉ ማለት ነው። ልክ እንደ ሀገር ቤት ሚስት ነኝ። በነገራችን ላይ እግዚአብሔርን በጣም ነው የማመሰግነው ጉልበቱን ስለሰጠኝ። እንግዲህ መጨረሻዬን ያብጅልኝ። እስካሁን ምንም አይነት የጤና እክል ስለሌለብኝ በትዳሬም በህይወቴም በጣም ደስተኛ ስለሆንኩኝ ደክሞኝ አያውቅም። ግን ሰዎች በአንድም በሌላ መልክ ሊደክማቸው ይችላል። ምናልባት በህይወታቸው ደስተኛ ስላልሆኑ፣ በትዳራቸው ደስተኛ ስላልሆኑ፣ ምናልባትም የጤና እክል ስላለባቸው ወይም ደግሞ ስንፍናም ስላለባቸው ሊደክማቸው ይችላል። እኔ ግን የድካም ስሜት እስካሁን ደህና ነኝ፣ እግዚአብሔር ይመስገን። ያው እንዳያችሁኝ አብረን ነው ከስራ የመጣነው። So ስራ ቦታዬ እዚሁ ቅርብ ነው እና ልክ ስወጣ ነው ኦንላይን የገባሁት። ቤት ገባን። ቤተሰብ ሰላም ማለት ስላለብኝ በመሀል እናንተን pause አረኳችሁ ማለት ነው እና እንደገና on አረኩት። ይሄ እንደዚህ ያደርጋለሁ። ምንድን ነው ይሄ ብትሉኝ እንትን ነው፣ cucumber፣ mini cucumber ነው ወይም ደግሞ Gurke ይባላል። አሁን ደግሞ አቮካዶዬን እንትን ላለው በሶስት አይነት ነገር ነው የምሰራው። በብዙ አይነት መስራት ይቻላል ሱሺ። እኔ ግን አሁን ቀለል ያረኩት ለዛ ነው። ወደ ስራ ስትሄዱ ማታ የምትበሉትን ነገር በተወሰነ መልኩ አዘጋጅታችሁ ከሄዳችሁ ስትመጡ ያን ያክል ሰዓት አይፈጅባችሁም ማለት ነው። ከተቆረሰብኝ sorry። አቮካዶ ግን በጣም ነው የምወደው። አቮካዶ ግን በጣም ነው የምወደው። በማንኪያ በይሞኝ እንዳትሉኝ፣ አምቶ ሰዓት የለኝም። ማንኪያ የምፈልግበት እጄን እታጠበዋለሁ። ይኸው ውሃ አለ። አቮካዶ በጣም ነው የምወደው። በነገራችን ላይ እቺን ፍሬዋን እንደዚህ እንደዚህ አድርጌ ላውጣት። አወጣኋት ፍሬዋን። ግን እንዳይደብራችሁ ብዙ ማከብራችሁ ሰዎች ስላላችሁ በማንኪያ ላውጣው ማለት ነው። በማንኪያ አወጣሁት። እችኛዋ ቅባቷ ሁልጊዜ ቆዳ ላይ ቫይታሚን አለ እና ውጭ ሀገር ያላችሁ እህቶቼ በጣም ጎበዝ ሁኑ። በነገራችን ላይ እውነቴን ነው። ጥሩ ባል ካላችሁ፣ የሚያስብላችሁ፣ የሚወዳችሁ፣ የእናንተ ደስታ የሚያስደስተው፣ ስለ እናንተ ደስታ የሚጨነቅ ባል ካላችሁ እናንተ ልትደክሙ አይገባም፣ ልትማረሩ አይገባም። እቤቴ ነው የምላችሁ። ረጅም ሰዓት በጣም እግሬን እየነዘነዘኝ ነው። አሁን ደክሞኝ ነው የመጣሁት። ግን በቃ ቤተሰቦቼ ማብላት አለብኝ። ደውዬ እራት እንዳበሉ ምንም ነገር ዳቦ ምናምን እንዳበሉ ብያቸው ነው የመጣሁት እና ባለቤቴ ስራ አልጨረሰም። Home office ነው። የ video conference እያደረገ ነው። So እንዴት ይጣፍጣል! ሳምሪ፣ ሳምሪ አቮካዶ ትወዳለች። ልጄ አቮካዶ በጣም ትወዳለች። ባለቤቴ አቮካዶ አድናቂ አይደለም። እኔና ልጄ ግን አቮካዶ በጣም እንወዳለን። አድርጌ አስተካከልኩኝ። ይታያችኋል። አዎ ይታያችኋል ብዬ ተስፋ አደርጋለሁ። ይታያችኋል። ይሄ ንጹህ ያልተጠቀምኩበት ጨርቅ ነው። እሺ ንጹህ የታጠበ ያልተጠቀምኩበት ጨርቅ ነው። ሶፍት አጠገቤ አላገኘሁም። እዛ ላይ ይመስለኛል፣ ግን ወለወልኩበት ማለት ነው። ከዛ እዚህ ጋር ደግሞ Lachs አለኝ ማለት ነው። ላክሱን ቅድም ነው የከፈትኩት። Lachs አለኝ። Lachs ማለት ያው ትንሽ በጭስ እንትን የተባለ ማለት ነው። የታጠነ አሳ በጭስ እንትን ተብሏል። ትንሽ ለብ ለብ ያለ ነው የሚባለው በጭስ ማለት ነው። ቀጥታ አይደለም። ትንሽ ምንድን ነው የሚባለው? በእናታችሁ ከላይ እንትን ብላ አንጠልጥላችሁት በእሳት ትንሽ ቃቃ የተደረገ እንደማለት ነው። ብቻ እንደምንም ይሁን እዚህ ጋር ይሁንላችሁ። አሁን ቀጥታ ወደ ሱሺ አሰራር እገባለሁ። ይሄን ማሳያችሁ ምንም አዲስ ነገር ኖሮ አይደለም፣ ግን እንድንበረታ ስለምፈልግ ነው። በተለይ ሴቶች ጎበዝ እንድንሆን እፈልጋለሁ። ሁላችንም ጎበዝ ጠንካሮች እንድንሆን እፈልጋለሁ። ጥንካሬያችሁን በጣም እፈልገዋለሁ። ብዙ ሰው ስለምትማረሩ ጠንካራ እንድንሆን እፈልጋለሁ። እኛ ጠንካራ ስንሆን ልጆቻችንም ጠንካራ ይሆናሉ። እኔ አሁን ሴት ልጄ በጣም ጠንካራ ናት ብዬ አስባለሁ። ጠንካራም ትሆንልኛለች ብዬ አስባለሁ። ሱሺውን ወረቀት እዚህ ጋር መጣው። ከዛ በፊት ግን የፈላ ውሃ፣ ትንሽ ሞቅ ያለ ውሃ አጠገቤ ላድርግ። ትንሽ ሞቅ ያለ ውሃ አጠገቤ ያረኩኝ። ያው እጄን በደንብ ስለታጠብኩኝ በእጄ ነው የምነካው። እናንተ በእጃችሁ ያለ መንካት ትችላላችሁ፣ በማንኪያ ማድረግ ትችላላችሁ። እኔ ግን ስለቸኮልኩኝ እጄንም በደንብ ስለታጠብኩኝ በሳሙና በደንብ ታጥቤያለሁ። ኮሮናም ስለሆነ በደንብ ታጥቤያለሁ። እጄን Desinfektion አስነክቻለሁ። So ለማፍጠን ቀዝቃዛ ስለሆነ በቀላሉ ስለማይበተንልኝ ለማፍጠን ብዬ በእጅ እየነካሁት ነው፣ ሩዙን ማለት ነው። ምንም ማድረግ አልችልም። ያው ሰላጣ በእጃችን ነው። ብዙ ነገር እኛ ኢትዮጵያኖች ሊጥ በእጃችን ነው የምናቦካው፣ ዳቦ በእጃችን ነው የምናንጎበጉበው፣ አምባሻ ስንሰራ፣ ሽልጦ ስንሰራ በእጃችን ነው የምናደርገው እና ውጭ ሀገር መጥተን በእጅ ትነኪያለሽ ምናምን እንደማትሉኝ ተስፋ አድርጋለሁ። ሙያውን ብቻ እዩት ከፈለጋችሁ። እኛ ሙያም ላሳያችሁ አይደለም፣ ግን ከስራ አብሬያችሁ ስለሆነ የመጣሁት፣ ወደ ቤት አብረን ስለሆነ የገባነው። ልክ እንደገባሁ እኔ ሁሌም ዘወትር የማደርገውን ነገር ነው ማሳያችሁ። ብዙዎቻችሁ ግን ታውቁኛላችሁ። ግን ዘወትር እኔ አይደክመኝም። ለምን? በቃ ለቤተሰቦቼን በቃ ራት ማብላት አለብኝ፣ ራሴም ራት መብላት አለብኝ ብዬ አስባለሁ። ሴት ነኝ፣ እናት ነኝ። ከእግዚአብሔር የተሰጠኝ ጸጋ ነው። ከወንድ ይልቅ ደግሞ ሴት ልጅ ያሰጋታል። የልጅ ምግብ ጉዳይ፣ የባል ምግብ ጉዳይ ያሰጋታል። እና ወንዶች ዳቦም ቢሆን ቀባቀባ አድርገው ቢበሉ ምንም ላይመስላቸው ይችላል። ነጭ ያለውን ነገር የስንፍና ሊበሉ ይችላሉ። እና ባለቤቴም ቤት ነው ያለው፣ home office ነው። ግን የሆነ ነገር ሰርተህ ካልጠበቅከኝ ብለው ሊጠብቀኝ ይችላል። ግን እኔ እንደምሰራው ላይጣፍጠኝ ይችላል። እንደዚህ ያረኩት። አሁን መጀመሪያ በአቮካዶ ልስራ ማለት ነው። በአቮካዶ እንትን ለማለት አቮካዶን በአቮካዶና በላክስ ላድርገው። ላክስና አቮካዶ ላድርግ። ቀጠን አድርጌ። አቮካዶ ባለቤቴ የአቮካዶ ተጠቃሚ አይደለም። እኔና ልጄ ነን የምንጠቀመው። So እና አንድ Gurken ባረግበት ጥሩ ነው። ጉርካው ትንሽ ወፈር አለ። Okay, it's okay። ቢወፍርም ችግር የለውም። አሪፍ ይሆናል። ይታያችኋል አይደለም የሀገሬ ልጆች? እና እንደዚህ አድርጌ እንደዚህ አድርጌ ጠቀልለዋለሁ ማለት ነው። እኔ እናንተ በጣም ጎበዝ ነኝ። እግዚአብሔርን በጣም ነው የማመሰግነው ጎበዝ አድርጎ ስለፈጠረኝ። ያለ እናት ማደግም የሚጠቅመው ለዛ ነው። እኔ ያደግኩት ያለ እናት ነው። እየሰራሁ ነው ያደግኩት። ከትምህርት ቤት ስመጣ እንጀራ ጋግሬ፣ ወጥ ሰርቼ፣ አባቴ በላ አልበላ ብዬ አይን አይኑን አይቼ፣ ወንድሜ በላ አልበላ ብዬ አይን አይኑን አይቼ ነው ያደግኩትና ያ ነገር ጠቅሞኛል። Challenge ስታድጉ በህይወታችሁ ላይ በቃ እንዲህ ነው ህይወታችሁ በደንብ በቃ ተፈትናችሁ ስታድጉ ጎበዝ ነው የምትሆኑት። ግን ሰነፍ የምትሆኑበት ጊዜ አለ። እኔ ሰነፍ የምሆነው በህይወቴ ደስተኛ ካልሆንኩኝ ሰነፍ ነው የምሆነው። በህይወቴ ደስተኛ ካልሆንኩ የተደፋ ውሃ ቀና ማድረግ አልፈልግም። የማውቀው ሁሉ ይጠፋኛል። ገባችሁ አይደለም? በህይወታችሁ ግን ደስተኛ ከሆናችሁ ምንም ነገር የሚደክማችሁ ነገር የለም። ይችን ታዲያ አልጥላትም፣ ጎረስ አደርጋታለሁ። Wow, delicious.
ቢላዋው አልተመቸኝም፣ ግን ምርጫ የለኝም። ባለቤቴ የጨረሰ ይመስለኛል። ፍቅር፣ bist du fertig? Ich bin online immer.
You are online?
I'm online, yes.
You're every day online. Every time, every day, every minute, every second. So,
Yeah, you are right, my love.
And if you sleep, you're online too.
No way. No way. Schatz?
Yeah.
Beim Schlafen.
I think your name is wrong.
Ne?
Your name is wrong. Your right name is Susi. Yeah?
Yeah, okay.
Wow. So I'm ready.
You are ready? For what? Hast du Hunger?
To eat something.
Nein, das mit Avocado nicht für dich. Das für mich und Samrait.
Ah, cool. Ah, this is better. So, this and this and around this.
Now for you, okay, my love? Ich dich, የኔ ቆንጆ። እኔም ውድድ። አሁን ደግሞ ለባለቤቴ ነው ማለት ነው። በአሳና በእንትን ብቻ፣ በ Cucumber ብቻ። ያው እንደምታዩት እንግዲህ በጣም የሚያምር ነው። እንዴት አድርጌ እንደማሳያችሁ አላቅም። በጣም የሚያምር ነው የሰራሁት ሱሺ፣ በጣም ያምራል። ያው ቅርጹ ማለት ነው። እንግዲህ እዚህ ላይ ስለደረደርኩት ብዙም ላይታያችሁ ይችላል። በጣም ያምራል።
Wenn du fertig bist, müssen wir heute noch bestellen.
Ja, ja, ich weiß. Deswegen, ich bin direkt gekommen.
Super.
Hier, Küche, okay? Wenn ich fertig bin, offline, okay, Neymar? Ja.
Das war ein Scherz.
Ja, ich weiß. Ich weiß, የኔ ማር። እየቀለድኩሽ ነው እንደዚያ ያልኩሽ እያለኝ። ምንድን ነው የምትበይው? ሱሺ። ፍቅር፣ what you want? Close my mouth. ሱሺ እየሰራሁ ነው ቲጂዬ። እና በእጅ መደረግ የለበትም። እኔ ግን ቀን ስለቀቀልኩት በጣም በርዷል። አሁን በማንኪያ ብለው ቅጠሉ ይበላሽብኛል እና ለራሴ ለቤቴ ስለሆነ ዋናው ቁም ነገር ግን ከቤት ከስራ ቦታ ነው አብረን የመጣነው። ቲጂዬ፣ ኦንላይን ሆኜ ነው ከስራ ቦታ የመጣሁት እና ቀጥታ ስመጣ ዘወትር የማደርገውን ነው የምነግራችሁ። ወደ ሶፋ ከሄዳችሁ የሆነ ነገር በልታችሁ ትንሽ አረፍ ብዬ በኋላ እራት አቀርባለሁ፣ በኋላ ሰራለሁ ካልሽ ሰውነትሽን ታዳምጪዋለሽ። እኔ አሁን በጣም ነው ብዙ ስራ ስሰራ ነበረ። ዛሬ እንደምታውቁት አርብ ነው። አርብ ደግሞ በጣም ገበያ አለ። እኔ Verkäuferin ነኝ፣ የሽያጭ ሰራተኛ ነኝ። በጣም ሰው ይበዛል። ግን ሶፋ ላይ ቁጭ ብል አሁን እንዳለ ሰውነቴን አዳምጠዋለሁ። እንዳለ የቱ ጋር እንደደከመኝ፣ አለፍ ስል በር ገጭ ያደረገኝ ነገር እንኳ ካለ የማዳምጠው ሶፋ ላይ ሆኜ ነው። ስለዚህ ሶፋ ላይ ከመሄዴ በፊት የቤተሰቦቼን ሆነ የራሴን እራት ለማዘገጃጀት ቀጥታ በር ላይ አይደለ ኩሽና ሰቅዬ እጄን ታጥቤ ወደ ኩሽና ነው የምመጣው። እና ይህን የማደርግበት ምክንያት ደግሞ እንደነገርኳችሁ ማለት ነው፣ ወደ ሶፋ ላይ ሄዳችሁ ቁጭ ካላችሁ የድካም ስሜት ይሰማችኋልና ራስን የማዳመጥ እንትን ሊኖር ይችላል። So እንደዛ ብታረጉ ብትሞክሩት ማለት ነው። እስቲ ቆይ መቅደስ ያለችው ምንድን ነው? እስቲ ከስራ እንደመጣሁ ቀጥታ ወደ ኩሽና ልግባ አይደክምም እንዴ ብላችሁ ትጠቀማላችሁ። የምር ነው የምላችሁ፣ ትጠቀማላችሁ እንደዛ ብታረጉ። ካልሆነ ሶፋ ላይ ቁጭ ብለሽ የት ነው የምናገኘው? የት ነው የምናገኘው? ሰቁን ማለት እንትኑ እኔ አሁን ጀርመን ሀገር ከማንኛውም ከ Rewe ነው የምገዛው፣ ከ Rewe ነው የምገዛው። ወረቀቱ ይሄ ነው። ሩዙ ለየት ያለ ነው። የ sushi rice ይላል። የሱሺ SUCHI rice ይላል። ሩዝ ማለት ነው። ራሱን የራሱ ሩዝ አለው። በማንኛውም ሩዝ አይጣፍጥም።
ማባያውም ይኸው soya sauce ይላል። የራሱ የሱሺው እንትን አለበት፣ ቅርጽ አለበት። እንትኑም ደግሞ ስሙን እንኳን ባታውቂው እዚህ ላይ አለ የሱሺው ምልክት ማለት ነው። ይኸው አሁን እኔ የሰራሁት ይሄ ማለት ነው። ይታይሻል? ይሄ ማለት ነው። ይቺ የመጨረሻዋ ስለሆነ ቅርጿ በደንብ ካልታየቻችሁ አላቅም። ቆይ ላዞርላችሁ። ይሄ ማለት ነው። እና አቮካዶ አቮካዶ ነው። Cucumber የትም ቦታ አለ። Cucumber ወይም ኪያር ማለት ነው። So እኔ ብዙ ነገር መሞከር እወዳለሁ። በተለይ እኔ በጣም ጤናማ የሆኑ አትክልት ያላቸው የፈረንጅ ምግቦች ብዙ የሚስማሙ ምግቦች አሉኝ። የጃፓን ምግቦች በጣም more ይስማሙኛል። ግን ራሴ ነኝ የምሞክራቸው። እነሱ ሱቅ ጋር ሄጄ ግዴታ እንትን ማለት ቆይ ጥቁር በጥቁር ሲሆን ላይታያችሁ ስለሚችል እዚህ ላይ ላርገውና እንዲታያችሁ ላድርግ። ለእኛም አንስተን ስንበላ እንዲታየን ማለት ነው። ያው የትኛው ምን እንደው የትኛው የትኛው እንደሆነ ለማየት ይመቸናል ማለት ነው። እና እኔ ሀገር ቤት ራሱ ብሄድ፣ እግዚአብሔር ሀገራችን ሰላም ቢሆን ሀገራችን ብንከፍት፣ እኔ ጃፓኖች እነሱ አያስፈልጉንም፣ ራሳችን እንከፍታለን ብዬ ነው የማስበው። እኔ ሀገር ቤት ብሄድ በደንብ አድርጌ መክፈት ይችላል። አያችሁ፣ በጣም እናንተ smart ከሆናችሁ፣ ጎበዞች ሞካሪ ከሆናችሁ ኮፒ ነው የምታደርጉት። ይኸው በቃ። እና ዋናው ግን እናንተ ምንም ነገር አዲስ ነገር ለመሞከር ፍላጎት ይኑራችሁ ማለት ነው። አሁን ይህንን አቮካዶ ለሳምሪ ዝም ብዬ እሰጣታለሁ እንድበላው፣ በጥሬው እንድበላው ማለት ነው እንጂ ያው የመጀመሪያዋ ጠርዟን በጣም ነው የሚጣፍጠው። በነገራችን ላይ ሩዙን ከቀቀላችሁ በኋላ ትንሽዬ ሮዝ ውሃ ታረጉበታላችሁ፣ የራሱ ማለት ነው። ሩዙ ላይ ያወፍራል። አይ አያወፍርም። ምንም የሚያገናኘው ነገር የለም። በአትክልት ስለሆነ ምንም አይነት እንትን ቫይታሚንነት ነው እንጂ እንትን fat የለውም፣ ካሎሪን የለውም። ካሎሪኑ በጣም ትንሽ ነው፣ ግን ብዙ እንትን አለው፣ ቫይታሚንነት አለው። ለምን እንደምታዩ ብዙ አትክልት አለ። አንቺ ደግሞ የፈረንጅ ቃሪያ ማድረግ ትችያለሽ፣ ካሮት ማድረግ ትችያለሽ፣ ከቲማቲም ውጭ ማለት ቲማቲም አይደረግም። በቃ አጠቃላይ ያሉ የምትያቸውን ከሰላጣና ከቲማቲም ውጭ ያሉትን cucumber፣ ካሮት ወይም ደግሞ ኪያር ማለት ኪያር፣ ካሮት፣ አቮካዶ፣ ሌላ ምን ማድረግ ትችያለሽ? በ tuna fish መሰራት ይቻላል። በ tuna fish በዛ ላይ ደግሞ ራሱ ይሄንን ካልፈለግሽው ደግሞ ቅጠሉን ካልፈለግሽው በሩዙ ብቻ ጠቅልለሽ፣ ይሄ ጥቁር እንትን ነው፣ sesame ማለት ጥቁር ሰሊጥ ነው። በነጭ ሰሊጥም መስራት ትችያለሽ። እንትኑን ማለት ሩዙ ብቻ እዚህ ላይ አድርጋችሁ ቅጠሉን እንኳን ካልወደዳችሁት የሱሺውን ሩዝ ብቻ እዚህ ላይ አድርጋችሁ በ system የሆነ ወረቀት ከታች አድርጋችሁ ፕላስቲክ ነገር፣ ከዛን ሩዙን እዚህ ላይ እንትን ትሉትና ከዛን ከላይ ነጭ፣ ይሄ ጥቁር ነው፣ ነጩ ስላለቀብኝ ነው። እቅም አለሁ እኔ በጣም ነው ሰሊጥ የምወደው። በልጅነታችን በጣም ሰሊጥ እንበላ ነበር። ከቤታችን ሰሊጥ አይጠፋም ነበርና እኔ እየቃምኩ ጨርሼው ነው እንጂ ራሱ በሰሊጥም ማድረግ ትችያለሽ። አይሹ በጥቁሩ ሰሊጥ ማለት ነው። ከላይ ነስነስ ነስነስ ከፈለግሽ እንደዚህ በዛ አድርገሽ ከፈለግሽ እንደዚህ በስሱ ማድረግ ትችያለሽ። እና ምንም የሚያገናኘው ነገር የለም። አያወፍርም። እና ወፍራሞች ምግብ ስትበሉ ምረጡ ማለት እንግዲህ አሁን ያ ልጅ በቀደም ለታ የጨፈረው ልጅ አሁን በብዛት በፍርኖ ዱቄት እንጀራ ተወጥሯል ብዬ አስባለሁ። የፍርኖ ዱቄት እንጀራ በብዛት ጤና አይሆንም። ነጭ ነገር ጥሩ አይደለም። ብዙ የሚያማቸው ሰዎች በነገራችን ላይ ጥቁር ዳቦ ነው የሚታዘዝላቸው። ለምን? ጥቁር ነገር ጥሩ ስለሆነ ማለት ነው። ካልሆነ ሩዝ ነው የሚበሉ። ከዛ ውጪ ነጭ ዳቦ፣ ነጭ ፓስታ፣ ነጭ መኮረኒ መብላት አይፈቀድላቸውም። So ለጤናም ብዙ ጊዜ የፍርኖ ዱቄት እንጀራ ባታዘወትሩ፣ ንጹህ ጤፍ የምትሉትን እኔ አገሬ ላይ ንጹህ ጤፍ ያላገኘሁትን ውጭ ሀገር ላይ መጥቼ ንጹህ ጤፍ አገኛለሁ ብዬ የእምነት ጉዳይም ስለሆነ እኔ አልጠረጥርም፣ አልገዛም። ማሽላ ደግሞ አልወድም። የማሽላ እንጀራ ሆዴ ማለት ያደርቀኛል። ድሮም እኔ አልሰጥም፣ የማሽላ እንጀራ አልበላም። እና ልላችሁ የፈለግኩት ምንድን ነው፣ አልፎ አልፎ እንጀራ ጥሩ ነው፣ ግን ብዙ የሚበላ ነገር አለ ለጤና ጥሩ የሆነ ወዛችሁ እንዲያምር ማለት ነው። እኔ አሁን ብዙ ጊዜ እንግዲህ I don't know እንዴት እንደምታያችሁ እንትን ነኝ፣ እንደምታዩት ሁለት እንደ መውለዴ በተደጋጋሚ ምግብ እንደ መስራቴ ወፍራም መሆን ነበረብኝ አይደለ? ግን የለብኝም። Maybe እኔ የማስበው ምግቦቼን የተለያዩ ምግብ ለመብላት እሞክራለሁ፣ ወይም ደግሞ ብዙ ጊዜ ጎጃምኛ ሙዚቃ አገውኛ እንደ ስፖርት እጠቀምበታለሁ። ማለት ያው እንደ hobby ጭፈራ እወዳለሁኝ። ዝም ብዬ ቤቴ አንዳንድ ጊዜ የምለው ነገር አለ። ምናልባት እሱ ሊሆን ይችላል። በተለይ ጎጃምኛ እንደዚህ ምናምን ስለምትሉ ሊሆን ይችላል ብዬ አስባለሁ። እና ብዙ ሆዴ እንትን የሚል አይደለም፣ የሚያስጠላ አይደለም ልላችሁ ፈልጌ ነው። እዚህ ጋር በጣም ክፍተት ቦታ አለው በነገራችን ላይ እና ለጤናችሁም ለአቋማችሁም ጥሩ ነው ብዬ አስባለሁ። በዓለም ላይ ደግሞ ጃፓኖች ረጅም ዓመት የሚኖሩት ጃፓኖች ናቸው። ከዓለማችን ላይ ረጅም ዓመት የሚኖሩ ዜጎች ያሉባት ሀገር ጃፓኖች ናቸው። የጃፓን ደግሞ special ምግባቸው ሱሺ ነው እና so ይሄን ያክል ማብራራት ባይጠበቅብኝም ሱሺ እኔ በጣም እወዳለሁ። I like it. I love sushi. So next ይሄም እዛው አካባቢ ነው የሚሸጠው። አንድ ላይ ነው የምታገኙት ከእንትኑ ጋራ ከመረቡ ከሩዙ ያለበት ቦታ ላይ እነዚህን ሁሉ እዛው አንድ አካባቢ ላይ ነው የምታገኟቸው። እስቲ አንድ okay፣ I don't know እንዴት ማድረግ እንዳለብኝ አሁን half በአቮካዶ half በ normal አድርገው። ሩዙ ያው ቅድም አሁን ሩዙ በዛ ቅጠል አነሰኝ። አሁን ደግሞ ቅጠሉ እንትን አለ፣ ሩዝ አነሰኝ። Anyways ችግር የለውም። አይ no፣ ለዛ አይደለም ቲጂ መርካቶ፣ no፣ ለዛ ሳይሆን ጤናማ ነው ለማለት ፈልጌ ነው። እድሜ የሚሰጠው መድኃኔዓለም ነው፣ ግን በአንጻሩ ጤናማ ነው ለማለት ፈልጌ ነው። እኔ እወዳለሁ። በ15 ቀን አንዴ ሱሺ እበላለሁ። በየሳምንት አርብ አርብ አሳ ለመብላት እሞክራለሁ። ያው የድሮ ያልበላሁትን ለማካካስ ነው። አሳ ደግሞ ጥሩ ነው፣ የማስታወስ ችሎታችንንም ያጎለብትልናልና። ሩዝ አንሶኛል በነገራችን ላይ እዚህ ጋር ግን ምንም ላደርግ አልችልም። ቢያንስም ዝም ብዬ ልስራበት። ቲጂዬ የኔ ቆንጆ ትፎግሪያለሽ እንዴ? እና ጥሩ ነው ማለት ሁልጊዜ እኔ አሁን አሁን በውጭ ሀገር እንጀራ በኢትዮጵያ ነው እንጂ ደስ የሚለኝ በሀገሬ ላይ no። ሩዝ ባዶ ሩዝ ምንም ሊያወፍርሽ አይችልም። ሩዝ የሚያወፍረው ማባያው ነው። ማባያው የሩዝ ማባያችን ወይ ስጋ ነው። በቃ ከማባያው ላይ ያለው ዘይት ነው የሚያወፍረን እንጂ ሩዝ ደረቅ ሩዝ ብትበይ ትደርቂያለሽ። ሰው እንኳን ተቅማጥ ሲይዘው ሩዝ ነጭ ሩዝ ቀቅላችሁ አብሉት ይባላል። ያ ማለት ደረቅ ነው ማለት ነው። ምንም አይነት ቅባት የለው፣ ካሎሪም የለው። አዙሮሽ እንግዲህ አንብቢው እንትኑ ላይ ማለት ነው፣ እዚህ ላይ መረጃው ላይ በውስጡ የያዘውን ነገር ለምሳሌ አሁን እንትን ምንድነው ጨው 0.0 ግራም ነው ውስጡ ያለው። እስቲ ምን አለ ውስጡ? ቆይ ስኳር 0.5 አለው። Fat 0.2 ምንም የለውም። 0.2 ነው ያለው fat፣ በጣም የለውም ማለት ትችያለሽ። Fat ማለት ነው ታይሻ fat ላይ 0.2 ማለት በጣም የለውም ማለት ትችያለሽ። 0.2 ነው fat ያለው እና ሩዝ የለውም፣ ምንም አይነት fat የለውም። ግን ሩዝ የሚያወፍረው ማበያው ነው። ማበያው ስጋው በጣም ያወፍራል። ገብቷችኋል አይደለም?
የምንበላበት እንትን ማባያው እጅግ በጣም አደገኛ የሆነ ማባያ ስላለው ስጋ ሊሆን ይችላል፣ ዶሮ ሊሆን ይችላል። ያ ነው የሚያወፍረን እንጂ ሩዝ በራሱ አያወፍርም ልላችሁ ፈልጌ ነው። ደረቅ ሩዝ ብትበይ ደርቀሽ ነው የምትቀሪው። ራሱ ሰገራሽ ይደርቃል። ለምን ሰው ተቅማጥ ሲለው ወደ ታች ሲለው እንትን አብሉት ይባላል። ሩዝ አብሉት፣ ሩዝ አብሉት ይባላል። አሁን ግማሽ በአቮካዶ ግማሽ በእንትን አደርገዋለሁ ማለት ነው። ባለቤቴም እንዲበላ እችኛዋን አቮካዶ እኔና ሳምርዬ ዝም ብለን እንበላታለን። So ወረቀት ውስጥ መልሼ ጨምረዋለሁ ማለት ነው። ሁለት ወረቀት ተርፎኛል። ከዛኛው ጋር ሌላ ቀን እሰራበታለሁ። አዎ cucumber ጉን ላለመጣል ነው ጨመር ያረኩት። ጨመር አድርጌ እንትን እንዲል አድርጌዋለሁ። Half half አድርጌዋለሁ ማለት ነው። ምክንያቱም half half ያረኩት ምንድነው ባለቤቴ እንትን አይወድም። ምንድነው ስሙ አቮካዶ አይወድም። የአቮካዶ ጁስም አይወድም። አቮካዶ አጠቃላይ አይወድም። መቅደስ ቆይ መቅደስ አብበሽ መልሺ። ቲክቶክ ላይ ኦሮሞ ቲክቶክ ብለሽ አይቼሻለሁ። ኧረ አትቀልጂ። አማራይቱ ወሎዬ በይ link ላኪ እባክሽን፣ አትዘባርቂ። ኦሮምኛ እችላለሁና ኦሮምኛ አማርኛ የቻለ ሁሉ አማራ ነው እንዴ? ኦሮምኛ የቻለ ሁሉ ኦሮሞ ነው እንዴ? ኦሮምኛ እችላለሁ ግጥም አድርጌ ነው። ኦሮምኛ ሳወራ ስላየሽኝ ነው። እኔ እንኳን አይደለም ለአንቺ ለአማራዋ ለኦሮሞዎች ራሱ እኔ ብሔሬ ኦሮሞ ነው ብዬ አላውቅም። ኦሮሞ አከብራለሁ። ካከበረኝ አከብራለሁ። ከወደደኝ እወደዋለሁ። ከጠላኝ አልደርስበትም፣ እንዳይደርስብኝ። እኔ ጽድት ያልኩኝ የሸዋ አማራ ነኝ። Okay። አዎ፣ ግን ፔጄ ጋር ከመጡ አክብረውኝ ከመጡ አከብራቸዋለሁ። በኦሮምኛ ካወሩኝ በኦሮምኛ አወራቸዋለሁ። በአማርኛ ካወሩኝ አማርኛ አወራቸዋለሁ። የትም ቦታ ላይ ግን ኦሮሞ ነኝ የሚል የኔን ቪዲዮ አታገኙም። ካገኘሽ ልቀጣበት link ላኪልኝ ወይ post ከአንደበቴ የወጣ ካለ ማለት ነው። እኔ identity crisis የለብኝም። ጽፈሽ አይቼ እና ኤርትራ ቲክቶክ፣ አማራ ቲክቶክ፣ ኦሮሞ ቲክቶክ፣ አበሻ ቲክቶክ hashtag ታደርጊያለሽ። ያ ማለት hashtag አረግሽ ማለት ኦሮሞ ነሽ ማለት ነው። View እንዲታይልሽ ከፈለግሽ ወይ ደግሞ የሆነ ነገር hashtag ስታደርጊ ኤርትራ ይላል አይደለ? Hashtag ላይ ኤርትራዊ ስለሆንሽ ነው። እስቲ ሂጂ hashtag አለ። ብሆንም ደስ ይለኛል። በቃ ደስ ይለኛል ብሆንም ማለት ነው። አሉ ቤተሰቦቼ የተጋቡት የአክስት ልጅ የአጎት ልጅ አክስት ራሱ አለኝ ኦሮሞ አክስት ማለት ነው። ግን hashtag ላይ Eritrean ትያለሽ አይደለም? Eritrean ቲክቶክ፣ ሀበሻ ቲክቶክ፣ ኢትዮጵያ ቲክቶክ ትያለሽ አለ እንዴ? ከመጣልኝ ትግራይ ቲክቶክም ከመጣልኝ ያደርጋሉ። Hashtag ማለት ነው እንጂ እንደዚህ አሁን በቃ ጽፈሽ አይቼ hashtag ነው። ሂጂና እዩ ከታይ ማለት ነው። Hashtag ደግሞ እንትን ላይ ራሱ ዩቱብ ላይ ራሱ Ethiopian Eritrean hashtag ታደርጊያለሽ። ሌላ እንትን የለውም። ስለዚህ ኦሮምኛ እናገራለሁ። ብሆንም ኮራ ብዬ ነበር የምነግርሽ። እኔ ኦሮሞ ብሆን ኮራ ብዬ ኮራ ብዬ ነው የምነግርሽ። ግን የ identity crisis ስለሌለብኝ የተፈጠርኩበት ማህበረሰብ ለኔ የሚያኮራኝ ስለሆነ ደስተኛም ስለሆነ I am proud አማራ woman እልሻለሁ። ኦሮሞም ብሆን ግን እነግርሻለሁ። ገብቶሻል? ምንም የሚያሳፍረው ነገር የለም። ማንነትን መደበቅ ሳይ አይደለም ኢትዮጵያን መውደድ፣ ማንነትን መካድ አይደለም ኢትዮጵያን መውደድ። ኢትዮጵያን መውደድ ማንነትሽን አምነሽ የሰው ማንነት ማክበር ነው። ስለዚህ እኔ ማንም ሰው ይመጣሉ እኔ ጋር አከብራቸዋለሁ፣ ወዳቸዋለሁ። የተዋለዱትንም የአክስቴ ልጆችን የአጎቴ ልጆችን ሁሉንም ወደ አክስቴን ራሱ ወዳታለሁ። በቃ መርጣ ፈልጋ አልተወለደችም። አባቴ ኦሮሞ ይሁን ብላ አልተወለደችም። አክስቴ ወዳታለሁ በጣም ማለት ነው። በጣም ነፍሴ እስኪወጣ። አዎ ትጅዬ እንደዛ ነገር ነው። እንደዛ አይታ ነው። ይሄ hashtag ነው። ስትጽፊ የሚያስቅ ነገር ስትለጥፊ hashtag ይመጣልሽ። Hashtag ስትለጥፊ ይደረደራሉ። አይ click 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 ታደርጊያቸዋለሽ። በቃ። ኤርትራውያንም hashtag አደርጋለሁ ስለቅ ኤርትራውያን ያስመርጠኛል። Click click አደርጋቸው። ያ ማለት ደግሞ ሆንሽ ማለት አይደለም። ከ hashtag ኡ በላይ ይናገር አይደል እንዴ? ጽፍ አይደል እንዴ? ኦሮምኛ ለክሊፕም ከጠሩኝ ሆኜ እሰራለሁ። ሞዴል ሆኜ እሰራለሁ። ሙዚቃ ክሊፕ ላይ ምን ይለኛል? ጉድ ፈላ። ጉድ እኮ ነው። ሰው እንደው በቃ ማን ምን አረግን? እስቲ የራስሽን ኑሮ መርምሪ። አሁን hashtag ኡ ጋር ምን ተጻ? ኧረ ወደዛ እንደው በመድኃኒዓለም። እሺ መቅድዬ አራት ነው ጋብዥኝ በቃ። ቀኔን እንዳበላሸሽው ቀንሽን ያበላሸው ልልሽ ነበር፣ አልልሽም እናቴ። አዎ፣ ልጁን የረገመና ደጁ ላይ ሽንቱን የሸና በሽታው ለራሱ ነው ተብሏል። ገብቶሻል? ተግባብተናል። ልረግምሽ ነበረ እ ደክሜ መጥቼ አሁን ስለ ምናምን ስለ ፖለቲካ ስላወራሽ ገብቶሻል? መቼም ቅኔ ይገባሻል። እንደ profile ሽ አማራ ምናምን ከሆንሽ ማለት ነው። ልጁን የረገመና ደጁ ሽንቱን የሸና በሽታው ለራሱ ነው ስለተባለ ትቼሻለሁ፣ አልፌሻለሁ። ከእሷ ጥያቄ አንቺ ማብራት ከባድ ነዋ። ነገ ጠዋት ደግሞ ነይ ተሰቀይ፣ እሺ ነይ ማነሽ እንትና ነይ ተሰቀይ ይላሉ። ክሮም ይከፍቱና ወይዬ እሺ እኔ የምልሽ ይቺ መቅደስ የምትባል ማለት ነው እንትን ላይ ቲክቶክ ላይ እኮ ኦሮሞ ብላ ጽፋ አየሁኝ፣ አማራ ነኝ አላለችም እንዴ? እኮ የት አባቷ unsubscribe እናድርጋት ምናምን ሊሉኝ እኮ ነው። ማብራራት አለብኝ እናቴ፣ የቤተሰብ ጉዳይ ስለሆነ system ኡን ካልገባት ልንገራት። Hashtag ነው ልላት ፈልጌ ነው። ትጂዬ የኔ እናት ችግር እኮ ነው፣ ተቸገረን እኮ። እኔ ደግሞ እንኳን የሀገሬን ኦሮሞ ይቅርና ጎረቤት ኤርትራውያኖችን ራሱ hashtag አረጋለሁ ልላችሁ ፈልጌ ነው። ይችም ቂጥ ሆነችና ፓንት አማራት አሉ። ይችም ቲክቶክ ሆነችና ፓንት አማራት።
Es gibt kein Internet.
ኢንተርኔት የለም።
Ja.
Mobile data አለኝ እኔ፣ አያስቸግረኝም።
Also bei mir gibt es Nein, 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 schmeckt mir nicht.
እንትን ትፈልጊያለሽ ሳምሪ? ሶስት ትፈልጊያለሽ? አያስፈልግሽም?
Schmeckt mir nicht.
አልጣፈጠሽ አልጣፈጠሽም ነው። አትገደጅም። ቀስ በቀስ ትለምጂዋለሽ። ቀስ በቀስ ትለምጂዋለሽ። አንደርስ
Ihr vielleicht, was sie gesagt hat? Dann schreibt es auf Deutsch nochmal.
Nein, ich hab's gesagt. Anderes Mal kannst du probieren. Du hast auch früher, du magst war keine. Oh my God. ተከፈተ እንጂ። Du hast gesagt, du magst keine Lachs. Und jetzt langsam, langsam, du magst jetzt Lachs.
Ja.
Oh.
Dann, was ist?
Ah, hier. አይ የኔ ነገር በቃ ከስራ ስትውል እኮ በቃ አሁን እራትሽን እሰጥሻለሁ ሳምሪ። ቆይችን አንዷን ልብላት እ የመጨረሻዋን ልብላት።
Ich mach nicht.
Das Facebook, okay?
Ja.
በጣም እርቦሻል?
Ja.
እርቦሻል በደንብ?
Ja.
ሲበቃሽ በቃ በይ። Reicht?
Nein.
ኧረ ሳምሪ ግን እናት እኮ
Wenn ich mehrmals gehen darf?
Ja.
Nicht nur das da.
እ? አንድ ሁለት ሶስት አንድ ሁለት ሶስት አራት ስምንት piece ሰጠሁሽ።
Nur das da. Aber mehrmals gehe ich schon.
ሳምራይት በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ። እከድ እከድ ሰይጣን በእንተ ዛቲ ርኩስ መንፈስ ብለሽ ብይ። በኢየሱስ ስም በስላሴዎች ስም የተባረከ ይሁን ብለሽ ብይ የኔ እናት። Ja ሂጂ ማ ጸልየሽ እንደዚህ ብለሽ liebe was ist auf Deutsch Vater Gott?
Das hast du gesagt.
Was sagst du auf Deutsch? አቡነ ዘበሰማያት auf Deutsch?
Hä? Meinst du dieses, ich habe vergessen, warte, ich guck noch mal meine.
Ja, እንደዛ ብለሽ ብይ፣ ከዛ ትጠግቢያለሽ። እንዴ አይበቃኝም ስስት በቃ። እና የሀገሬ ልጆች ለኔና ለባለቤቴ ደግሞ ሳምሪ አቮካዶ ግን አለ። አቮካዶ ነይ ነይ ነይ፣ የአቮካዶ ይጠቁራል። ነይ ፍቅር። No, አቮካዶ ልሰጥሽ ነው። አትፈልጊም? የሚበላ አቮካዶ ይሄ ግማሽ እኔ ልብላ።
Danke. Dankeschön.
እዚሁ ጠገብኩኝ። እንደዛ ነው ሴቶች። ቲጂዬ ጠረግረግ እናደርጋለን እኮ፣ ምን ሆነሽ ነው? ድስቱን ስንጠራርግ የተረፈውን ድስቱን ስናጥብ የተረፈውን ስንጠራርግ አይደለም የምንውለው። ይኸው በቃ እንደዚህ ነው። የሀገሬ ልጆች ወዳችኋለሁ፣ አከብራችኋለሁ። ኑሮ በዘዴ ጾም በኩዳዴ። በያላችሁበት ሰላማችሁ ብዝት ይበልልኝ። የድንግል ማርያም ልጅ ቸሩን ወሬ ያሰማን፣ መልካሙን ነገር ያሰማን። አሁን ወደ ሳሎን ሄጄ ምግብ ጠረጴዛ ላይ ቁጭ ብዬ የዕለት ዕለት ውሏችንን እያወራን ከባሉካዬ ጋራ ልንበላ ነው። Thank you very much ስላያችሁኝ። አዎ፣ እዛ ሄጄ ባልበላ ባላየ ባልሰማ እንክት አደርጋለሁ። አይ ግን እንኳን እንትን ያለ ነው። Appetite ቆልፍ ነው። ገኒ እንትን ገኒ ወይ ሳምራይት Essen, no.
Ich glaube, es Mama.
ሳምራይት፣ es gibt eine Regel። ምግብ ከቀረበ ምግብ ነው። Nein, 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 nein፣ መጽሐፉን አስቀምጪ። ምግብ ከቀረበ
Du hast mir das gesagt.
አሃ okay፣ ይቅርታ ይቅርታ። አቡነ ዘበሰማያት ልነግሪኝ ነው።
Ja.
Ja, እኔ ሌላ ጥያቄ ልታምጪ። እሺ፣ እኔ ምግብ ሲያቋርጡ አልወድም።
Nein.
Ja, komm, sag mir.
Stress. Sie hat nur gedacht, es ist
Ja, komm, okay. Meine Schuld. Ich habe gedacht, sie hat andere Frage. Ich bin schon fertig. Schatzi, nimmst du? Okay. እኔ ምግብ ትታ ሌላ ነገር እንትን የቤት ስራ ምናምን ልታሳየኝ ነው ብዬ።
Ich glaube, das heißt Vater unser im Himmel.
Ja, das ist
Guck, warte. Ja, Vater unser im Himmel. Geheiligt werde dein Name. Dein Reich komme, dein Wille geschehe, wie im Himmel, so auf Erden. Und unser tägliches Brot gib uns heute und vergib uns unsere Schuld, wie auch wir vergeben unseren Schuldigern. Und führe uns nicht in Versuchung, sondern erlöse uns von den Bösen. Denn dein ist das Reich und die Kraft und die Herrlichkeit in Ewigkeit. Amen.
አሜን። በቃ ይሄ ነው አቡነ ዘበሰማያት በጀርመንኛ። Ja, ግን የቀረው ነገር አለ።
Was?
የቀረው ነገር አለ። እሱም በአማርኛ ልልሻለሁ። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ አይልም። ከዛ በታች ያለውን በአማርኛ እንማራለን። አሁን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
Ich habe nichts verstanden.
Ja, እሱን ነው ያለችው በጀርመንኛ። በቃ ቢ አሁን ቢ። Ja, es ist gleich, Samri. Auf Deutsch kannst du auch sagen, bevor Essen, bevor du Schule gehst, bevor schlafst. Immer kannst du beten, okay? Dann Gott hör uns. Ja, dann er gibt uns unsere Gesundheit. Alles gut. Ja. Du bleibst guter Laune, ich bleibe guter Laune, dann wird unser Leben sehr schön. Schöne Familie, super Familie, alles gut, alles in Ordnung. Ja, bevor Essen sagst du immer, okay? Guten Appetit, ciao. በቃ መቅድዬ፣ ኧረ ተይ ልየው ልብስሽን በጣም ያምራል እ አባዬ ኧረ መቅድዬ ተይ ልየው። ምኑን ነው የምታየው? ምኑን ነው የምታየው? ደንደረረራ ደንደረራ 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 ልብስሽ በጣም ያምራል የው አለችኝ። ቻውዬ፣ እወዳችኋለሁ። እንድታዩ ምን ላይ ልውጣልሽ? ምን ላይ ልውጣልሽ? እንድታይልኝ ምን ላይ ልውጣልሽ?
አየሽው? ጂንስሽን Best Secret ላይ እዘዥ። ጃኬቱ Best Secret ነው። ይሄ ደግሞ ዶች ምንድን ነው? ይሄ ጉቺ ነው። ጉቺ ቀበቶ Best Secret ነው የገዛሁት። ሱሪው የዛራ ነው። የዛራ ዛራ ነው ሱሪው። ጃኬቱ Best Secret። በቃ ያ በቃ እወዳችኋለሁ። Bye ሻት።